ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆልነስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ስለ ፎሰሊያና ስለ ስኳር ህመም ይሆናል። በተለይም ደግሞ ፎሰሊያ ለስኳር ህመም ስለሚሰጣቸው አምስት ጥቅሞች፣ ከዛም ደግሞ በተጨማሪ በምን አይነት አሰራር ብንሰራው ለስኳር ህመም ተስማሚ የሆኑ ምግቦችን ከፎሰሊያ ማግኘት እንችላለን፣ በውስጡ ምን አይነት ንጥረ ነገሮች ይዟል፣ ምን አይነት ጥንቃቄ መውሰድ አለብን ፎሰሊያን ስንመገብ የሚሉትን ሌላም ደግሞ ርዕሶች ጨመር አድርገን ወደ እናንተ ትምህርት አዘጋጅቼ አቅርቤያለሁኝ። ለቀጣዮቹ 10 እና 15 ደቂቃዎች አብራችሁኝ እንድትቆዩ እጋብዛለሁኝ። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ የደወል ምልክቶችን በመጫን ቤተሰብ ይሁኑን። በዚህ ቻናል በየሳምንቱ ስለ ስኳር ህመም እንክብካቤ፣ ስለተለያዩ ለስኳር ህመም መልካም የሆኑ አመጋገብ ስርዓቶች በየሳምንቱ ቪዲዮ እየሰራን እንለቃለን። ወደ 180 የሚሆኑ ስኳር ህመምን ብቻ ላይ ያተኮሩ ቪዲዮዎች ሰርተን ወደ እናንተ አቅርበናል ላለፉት 3 ዓመታት። እንግዲህ እነዚህ ቪዲዮዎች እንዲደርሷችሁ የደወል ምልክቱን ተጫኑ፣ ለሌሎችም ደግሞ በማጋራት ትምህርት እንዲወስዱበት ያድርጉ። በአልጎሪዝሙ ምክንያት ብዙ ሰዎች ይህ ትምህርት እየደረሳቸው ስላልሆነ ይህንን ደግሞ ችግር ለማቃለል የቴሌግራም ቻናል ከፍተናል እና ያንን ደግሞ ቴሌግራም ቻናል በመቀላቀል ትምህርቶቹ በቀጥታ እንዲደርሷችሁ ያድርጉ። እናንተም ተቀላቅላችሁ ሌሎችም ደግሞ እንዲቀላቀሉ ያድርጉ። የዚህ ቻናል ዋና ዓላማው ሰዎች በስኳር ህመም ምክንያት ለከፋ የጤና ችግር ተላልፎ እንዳይሰጡ፣ በዕለት ዕለት ደግሞ የስኳር ህመማቸውን በአግባቡ መቆጣጠር እንዲችሉ፣ የምግብ አማራጭ እንዳሏቸው የምንደጋገፍበት የምንመካከርበት ቻናል ስለሆነ ሁላችንም የምናውቀውን በማጋራት ሌሎችን እንድናግዝ ሌሎችን እንድናበረታታ የሚሆንበት ቻናል ስለሆነ እናንተም ደግሞ ሁልጊዜ ይህ ቻናል ላይ የሚወጡ ትምህርቶችን ለሌሎች በማካፈል የቻናሉን ዓላማ ይደግፉ እላለሁ። እንግዲህ ስለ ፎሰሊያ ስለሚሰጣቸው ጥቅሞች ከመሄዳችን በፊት በውስጡ የያዛቸው ንጥረ ነገሮች ምንድን ናቸው? አንድ ኩባያ የበሰለ ፎሰሊያ ያለው 31 ኪሎ ካሎሪ ብቻ ነው። በጣም አነስተኛ ነው። ፕሮቲንም አለው 1.8፣ ካርቦሃይድሬትነቱ 7 ግራም ብቻ ነው። አንድ ኩባያ ሙሉ በልተን። ፋይበርነቱ ከፍ ያለ ነው፣ 2.7 ነው። Fat ትንሽ አለው፣ 0.1 ግራም ነው። ያን ያህል የከፋ አይደለም። Glycemic index ኡ ደግሞ ከሁሉ በላይ በጣም ያነሰ ስለሆነ ለስኳር ህመም በዋናነት ተመራጭ ያደርገዋል ማለት ነው። ከዛ በተጨማሪ ደግሞ ለሰውነታችን ጠቃሚ ገንቢ፣ ሰውነታችን እያንዳንዱ አካል በአግባቡ ስራውን እንዲሰራ የሚያደርጉ ንጥረ ነገሮችም ደግሞ በተጨማሪነት አሉ። Vitamins፣ minerals ም አሉት። እንደ ቫይታሚን ሲ 12 ሚሊግራም አለው። በቀን ውስጥ ከሚያስፈልገን 20 percent ኡ ነው። ቫይታሚን ኬ የደም መርጋትን እንደዚሁም ደግሞ ካልሲየም በአግባቡ regulate እንዲሆን የሚያደርገው አለ። በ43 ነው mcg አለ። 54 percent ኡን በቀን የሚያስፈልገንን ይዟል። Folate ለልብ ጤንነት 34 ማይክሮግራም አለው። ፖታሲየም ለደም ዝውውር ለደም ግፊት የሚያግዝ ነው። ማግኔዚየም ለስኳር ህመም በጣም ወሳኝ የሆነ ንጥረ ነገር፣ እንደዚሁም ደግሞ antioxidant አሉት። Flavonoids እና carotenoids የተባሉ ሌሎችም antioxidant በውስጡ አለ። እነዚህን ሁሉ ንጥረ ነገሮች ስለያዘ እንግዲህ ፎሰሊያ ለስኳር ህመም ቅድም እንዳልኩት ተመራጭ ከሚባሉ የአትክልት አይነቶች በዋናነትን ይዟል ማለት ነው። በዚህ አጋጣሚ የስኳር ህመምን በምትፈልጉት ሁኔታ ሁሉ እየተቆጣጠራችሁ እየሞከራችሁ ነገር ግን የስኳር መጠናችሁ አልስተካከል ላላችሁ አጠቃላይ በመላው ዓለም ለምትገኙ ህመምተኞች ድርጅታችን ከሚቀጥለው ሳምንት ጀምሮ ከ10 እስከ 20 ህመምተኞችን በወር ለማየት ቦታ አዘጋጅቷል። ይህንንም እድል ለመጠቀም በ description box ኡ ላይ ባስቀመጥነው link click በማድረግ ይመዝገቡ። ከኛ ጋር ይገናኙ፣ ይነጋገሩ። ስለ አመጋገብ ስርዓት፣ ስለ ሰውነት ክብደት፣ የስኳር ህመምን በምን መጠን እንደሆነ መሆን ያለበት ማስተካከል ያለባችሁ፣ ስለ አካል እንቅስቃሴ፣ በአጠቃላይ ስኳር ህመምና በስኳር ህመም ምክንያት የተከሰቱ ህመሞችን እንዴት አድርጋችሁ manage ማድረግ እንደምትችሉ የምክር አገልግሎት እንሰጣለን። ስለዚህ እድሉ እንዳያመልጣችሁ። በወር ውስጥ የምናየው ከ10 እስከ 20 የሆኑ ህመምተኞችን ስለሆነ እድሉ እንዳያመልጣችሁ description link ኡን click በማድረግ እንደዚሁ ተመዝግባችሁ ከኛ ጋር በ Zoom እንድትገናኙ እድሉን አመቻችተናል ማለት ነው። ለዚህ ነው በመላው ዓለም ያሉ ማናቸውም ህመምተኞች በቀላሉ access ሊያደርጉት የሚችሉ፣ ባሉበት ከቤታቸው ሆነው እኛን ሊያገኙበት የሚችለውን እድል አመቻችተናል እና ይህ እድል እንዳያመልጣችሁ click እያደረጋችሁ እንድትመዘገቡ እላለሁኝ። ለስኳር ህመም የሚሰጣቸው ጥቅሞች ምንድን ናቸው? እንግዲህ በጣም በርካታ የሆኑ ጥቅሞችን ይሰጣል። በዋናነት ግን አምስት ዋና ዋና የሆኑ ጥቅሞችን ዘርዘር አድርጌያለሁ። የመጀመሪያው የስኳር ህመም መጠናችን በአግባቡ የተስተካከለ እንዲሆን ነው። ቅድም እንግዲህ እንዳየነው በጣም low የሆነ glycemic index ወይም ደግሞ ከበላነው በኋላ ወደ ስኳርነት የመለወጥ እድሉ ያነሰ ነው። በዛ ላይ ደግሞ ፋይበርነቱ በጣም ከፍ ያለ ነው። Insulin sensitivity ያችንም እንዲጨምር ያደርጋል። ይህንን ሁሉ በውስጡ ስለያዘ የስኳር መጠናችን ሁልጊዜ የተስተካከለ እንዲሆን ተመራጭ አትክልት ያደርገዋል። ሌላው የሚሰጠው ጥቅም ደግሞ የልብ ጤንነታችን የተጠበቀ እንዲሆን ነው። በኮሌስትሮል የሚባል ነገር ምንም ስለሌለው፣ በውስጡ ከፍተኛ የሆነ ፋይበር ስላለው፣ እንደዚሁም ደግሞ ባለው የማግኔዚየም እና የፖታሲየም ይዘት መጠን የልብ ጤንነታችን የተስተካከለ እንዲሆናል። ፖታሲየም እንግዲህ እንደምናውቀው የደም ግፊታችን የተስተካከለ እንዲሆን፣ ከፍ እንዳይል ያግዘናል። ማግኔዚየምም ደግሞ ጡንቻዎቻችን relax እንዲያደርጉ ያደርጋል እና የመጨነቅ ስሜት እንዳይኖር ወይም ደግሞ blood ደም በቱቦዎቹ በሚያልፍበት ሰዓት እንደ ልቡ እንዲያልፍ ያግዛል። በዛ ምክንያት የልብ ጤንነታችን ይጠበቃል ማለት ነው። ባለውም ደግሞ ከፍተኛ fiber የ bad cholesterol የምንላቸው እንደ LDL መጥፎ ኮሌስትሮል የምንለውን አጥቦ እያወጣ ከውስጡ የኮሌስትሮል መጠናችን እንዲቀንስ፣ ለልብ ህመም እንዳንጋለጥም ስለሚያደርግ እነዚህን ሁሉ በርካታ ጥቅሞች ይሰጣል ማለት ነው። ሌላው ደግሞ የሰውነት ክብደታችን እንዲቀንስ ያግዛል፣ ይረዳል። የሰውነት መቀነስ ለስኳር ህመም manage ለማድረግ ቀዳሚውን ስፍራ ይይዛል። አንዳንድ ጊዜ የፈለገ መድኃኒት ብንወስድ፣ የፈለገ ብንበላ የሰውነት ክብደታችን ካልቀነሰ፣ በተለይ ደግሞ አይነት 2 የስኳር ህመም ያለባቸው ሰዎች የስኳር ህመም የሰውነት ክብደታቸውን ሲያስተካክሉ በጣም tremendous በሆነ ሁኔታ የስኳር መጠናቸው ይስተካከልላልና ያንን እንድናደርግ ያግዛል። ቅድም እንዳየነው ያለው በጣም ትንሽ ካሎሪ ነው። ወደ 31 ግራም ብቻ ነው በአንድ ሙሉ ኩባያ በልተን። ፋይበርነቱ ደግሞ ከፍ ያለ ስለሆነ ቶሎ የመጥገብ ስሜት እንዲሰማን፣ የረሃብ ስሜት እንዳይሰማን ስለሚያደርግ ይህም ደግሞ የሰውነት ክብደታችንን በቀላሉ manage እንድናደርግ ያግዘናል ማለት ነው። ሌላው ደግሞ inflammation ወይም ደግሞ የሰውነት የውስጥ መቆጣት ማበጥን እንዲቀንስ ያግዛል። ቅድም እንዳልኩት antioxidant በውስጡ አሉት። በተለይ ደግሞ flavonoids እና carotenoids የምንላቸው። Oxidative stress የምንለው አለ። ምንድነው የ oxidative stress? በሞለኪውል በሴሎቻችን ላይ የሚያደርሰው ጉዳት ያደርሳል። ያ ጉዳት እንዳይደርስ እነዚህ antioxidant ይከላከላሉ ወይም ደግሞ የደረሰ ጉዳትን በፍጥነት ይጠግናሉ እና ያ እንዳይከሰት ያደርጋል። Inflammation በስኳር ህመም ላለበት ሰው almost በጣም ተጠቂ ነው። ምክንያቱም ይህ የሚሆነው በእያንዳንዱ የግሉኮስ መጠናችን ወይም የስኳር መጠናችን በጨመረ ቁጥር ሰውነታችን ይቆጣል፣ ያብጣል፣ የውስጥ ሰውነታችን ማለት ነው። ያ ደግሞ ሲሆን continuously cortisol የጭንቀት ሆርሞን የምንለውን release ያደርጋል። ያ ሲሆን ምን ይከሰታል? የስኳር መጠናችን ሁልጊዜ ከፍ እንዳለ ይቆያል። ከውጭ ያለም ጭንቀት ሲሆን እንደዚህ ነው። ሰውነታችንም ደግሞ እንደዚህ በውስጥ ቁስለት ምክንያትም ደግሞ ሲጨነቅ የስኳር መጠናችን ከፍ እንዳለ ይቆያልና እነዚህ antioxidant የሆኑ ነገሮችን፣ በተለያዩ antioxidant ኦች አሉ። እነሱን በመመገብ ይሄ inflammation የውስጥ ቁስለት የውስጥ መቆጣትን መቀነስ ከቻልን የስኳር መጠናችን ደግሞ በአግባቡ ማስተካከል እንችላለን ማለት ነው። በአምስተኛነት ደግሞ ለአይን ጤንነት፣ እንግዲህ የስኳር ህመም በተለይ በአግባቡ ያልተቆጣጠሩት የስኳር ህመም ብዙ ለሆኑ የአይን ጤንነት ችግሮች ይዳርጋልና ይህ ፎሰሊያ ግን በውስጡ lutein ወይም ደግሞ zeaxanthin የሚባሉ ንጥረ ነገሮች አሉት። እነሱ diabetic retinopathy ወይም ደግሞ በአይን ላይ በስኳር ህመም ምክንያት የሚደርሱ ችግሮችን ይቀንሳል። ይህ retinopathy እንግዲህ damage ሲሆን ነው፣ በደም ዝውውር በአይን ደም ዝውውሮቻችን ላይ ችግር ሲኖር የሚከሰት የአይን ችግር ስለሆነ ያ እንዳይከሰት lutein እና zeaxanthin የተባሉት ንጥረ ነገሮች አይናችንን ጤንነት እንድንጠብቅ ያግዙናል ማለት ነው። እንግዲህ ፎሰሊያ በጣም በርካታ የሆኑ የጤና ጥቅሞች አሉት። በዋናነት ግን ስኳርን አስመልክቶ እንግዲህ እነዚህ አምስቱን አይተናል። የአይን ጥቅም አለው። Inflammation እንዳይከሰት ያደርጋል። የልብ ጤንነት እንዲኖረን ያደርጋል። ከዛም አልፎ ደግሞ እንደዚሁ የሰውነት ክብደታችን manage እንድናደርግ፣ በዋናነት ደግሞ እነዚህ ሁሉ ሲስተካከሉ የስኳር መጠናችን እንዲስተካከል ያግዛልና እነዚህን ሁሉ ጥቅሞች የሚሰጠን ምግብ ስለሆነ በየዕለቱ እንኳን መመገብ ባንችል በሳምንት ሶስቴና አራት ጊዜ መመገብ ብንችል ጥሩ ነው። እንግዲህ በኋላ ላይ በምን አይነት አሰራር እንደምንሰራቸው ስናይ ደግሞ ምን አይነት የሆኑ ብዙ አይነት የፎሰሊያዎች አሉ። እንግዲህ ብዙ አይነት ስል storage ነታቸው ማለት ነው። ፍሪጅ ውስጥ ያለ አለ፣ frozen የሆነ አለ፣ fresh የሆነ አለ፣ በ can አለ። የትኛውን መጠቀም እንዳለብን በኋላ ላይ ዘርዘር አድርገን እናያለን። እንግዲህ በድጋሚ ቅድም ያልኩትን ለማስታወስ የባለሙያ እገዛ ለሚያስፈልጋችሁ፣ የስኳር መጠናችሁን ለማስተካከል፣ የሰውነት ክብደትን ለማስተካከል፣ ስለ መድኃኒት አወሳሰዳችሁ፣ ስለተለያየ ነገር የሙያዊ እገዛ ምክር ለምትፈልጉ ሁሉ የ description link ኡን በመጫን ያለንን ውስን ቦታዎች ተመዝግባችሁ ከኛ ጋር በ Zoom ካላችሁበት ከመላው ዓለም መገናኘት እንድትችሉ ይሁን እላለሁኝ። እንግዲህ ፎሰሊያን በምን መልኩ ነው ልንመገበው የምንችለው? በርካታ የሆነ የፎሰሊያ አመጋገብ ስርዓት አለ። የመጀመሪያው steam አድርገን ፎሰሊያን የተለያየ አይነት ራሱን ብቻ steam አድርገን ትንሽዬ ጨው በተን አድርገን ትንሽዬ olive oil ወይም ሎሚ ጨመር አድርገን ብቻውን እንደ snack ልንመገበው እንችላለን። ቅድም እንዳልኩት ሆድ ይሞላል። ሎሚውና ደግሞ olive oil ኡ ትንሽ ጨው ጣዕም ስለሚሰጠው በደንብ አጣጥመን የምንበላው እንደ መክሰስ መመገብ የምንችለው ምግብ ሊሆን ይችላል። ሌላው ደግሞ stir fry የምንለው ወይም ደግሞ ከተለያየ ሌላ አትክልቶች ጋር መጥበስ እንችላለን። ስጋ ነክ ነገሮችን መጨመር እንችላለን። ብንፈልግ አሳ፣ ብንፈልግ ዶሮ፣ ብንፈልግ ስጋ ከሱ ጋር ጠበስ አድርገን መመገብ እንችላለን። በተለይ ደግሞ ሩዝ ነገር፣ ፓስታ ነገር፣ መኮረኒ ነገር ስንመገብ ፎሰሊያን አብሮ መጨመር የስኳር መጠናችን ከፍ እንዳይል ያደርጋል። በዚህ መልኩ መመገብ እንችላለን። ትንሽዬ garlic፣ ትንሽዬ ዝንጅብል አድርገን ጣዕም ልንሰጠው እንችላለን ማለት ነው። በቀጣይነት ደግሞ roast ማድረግ እንችላለን። Roast መጥበሻችን በደንብ አግለን ያንን ፎሰሊያ በትንሽዬ ጨውና በ olive oil ወይም ደግሞ በኑግ oil ከለወስነው፣ በትንሽዬ ከለወስነው በኋላ እዛው መጥበሻው ላይ ዘርገት አድርገን ደረቅ ሲል ማድረግ እንችላለን። Oven ያለን ደግሞ oven ውስጥ ከተን እንደዚህ crisp የሆነ፣ ጣዕሙ ልዩ የሆነ፣ ዘይት ያልበዛበት፣ roast የምናደርጋቸው ምግቦች ሁሉ ዘይትነታቸው ዝቅ ያለ ስለሆነ በዛ መልኩ መመገብ እንችላለን። ሌላው ደግሞ በሰላጣነትም መመገብ እንችላለን። በሰላጣነት በጣም ጣፋጭ ነው። በተለይ ደግሞ አንዳንድ ጊዜ የድንች ማድረግ እንችላለን። ድንችን መመገብ ስናስብ ባለፈውም ስለ ድንች አሰራር ሳስተምር እንደገለጽኩት እንደዚህ አይነት አረንጓዴ አትክልቶች ጋር ብንመገበው የስኳር መጠናችን ከፍ እንዳይል ይሆናልና አንድ ድንች ቅቅል አድርገን አንድ ኩባያ የገንፈል ያለ ፎሰሊያ፣ ቃሪያ፣ ቲማቲም፣ ቀይ ሽንኩርት አድርገን ከትፈን አደባልቀን ሎሚ ጨምቀን ትንሽዬ የምንፈልጋቸውን ቅመማ ቅመሞች ከትንሽዬ olive oil ጋር አደባልቀን ብንመገበው ለስኳር ህመም በጣም ተስማሚ ጣዕም ያለው ልዩ ጣፋጭ የሆነ ምግብ ነው። ይሞክሩት። እንደዚሁም ደግሞ በሾርባ መልኩም መመገብ እንችላለን። ሾርባ ቀለል ያለ የሾርባ አሰራር ነው። ይሄንን ስንሰራ ሽንኩርት፣ ነጭ ሽንኩርት ምኑን ካቁላላን በኋላ ካሮትን ማድረግ እንችላለን። ሽንኩርት፣ ካሮት፣ ነጭ ሽንኩርት፣ ዝንጅብላችን አንድ ላይ ካቁላላን በኋላ የሞቀ ውሃ ላዩ ላይ እናደርግና ልክ እሱ ተክተክ ሲል ፎሰሊያችንን በቀጫጭኑ ከትፈን አጥበን እዛ ላይ እንጨምራለን። ገንፈል ሲል አውጥተን ብንመገበው በጣም ጣፋጭ ነው። ለስኳር ህመምም የማያሰጋ ነው። ይህንን ስንመገብ ከግማሽ ዳቦ ጋር አብረን መመገብ እንችላለን እና እራት መሆን ይችላል፣ ምሳ መሆን ይችላል፣ መክሰስ መሆን ይችላል። በምንም አይነት ሁኔታ ውስጥ መመገብ የምንችለው ጤናማ የሆነ የሾርባ አሰራር ነው። እንግዲህ ፎሰሊያን ቅድም እንዳልኩት የትኛውን የፎሰሊያ አይነት መመገብ አለብን ለሚለው frozen የሆነ freezer ውስጥ ተቆርጦ freezer ውስጥ የገባ ምንም አይደለም። እንደዚሁም ደግሞ fresh ኡንም ብናገኝ fresh ኡ ተመራጭ ነው።
ነገር ግን can ውስጥ ያለ በተለያየ ኬሚካል ተዘፍዝፎ የቆየ ፎሰሊያን በፍጹም መጠቀም የለብንም። አንደኛ ሶዲየምነቱ ጨውነቱ በጣም ከፍ ያለ ነው። ሌላም ደግሞ እንዲቆይ የሚያደርጉ ንጥረ ነገሮች preservatives በውስጡ ስላሉ ከጥቅሙ ጉዳቱ ስለሚያጋድል ያንን እንዳንመገብ ይሁን። ስለዚህ ብንፈልግ fresh ኡን ማናገኝ ደግሞ frozen የሆነውን ሁለቱም ጥቅማቸው አንድ ስለሆነ እንደዛ መመገብ እንችላለን ማለት ነው። እንግዲህ ስለ ፎሰሊያ በርከት ያለ information ኦችን ወደ እናንተ አቀረብኩኝ። በውስጡ ምን አይነት ንጥረ ነገሮች ይዟል፣ ስኳር ነው የሚሰጣቸው ጥቅሞች፣ በአጠቃላይ ለጤና የሚሰጣቸው ጥቅሞች ምንድን ናቸው፣ በምን መልኩ ልንመገበው እንችላለን በሚል ርዕስ ላለፉት 5ና 10ና 15 ደቂቃ አብሬያችሁ ቆየሁኝ። እንደተማራችሁበት እንደ እውቀት እንደቀሰማችሁበት ተስፋ አደርጋለሁኝ። በዚህ ትምህርት ደግሞ ተጠቅመናል አውቀናል ካላችሁ የ like button ኑን በመጫን ለሌሎች እንዲደርስ ያድርጉ። እናንተም ደግሞ ይህንን ትምህርት ለሌሎች በማጋራት ሰዎችም ከዚህ ትምህርት እንዲጠቀሙ ያድርጉ። በተለያየ የ social media page ኦቻችንን join ያድርጉ። የፌስቡክ፣ ቴሌግራም ወይም ደግሞ ኢንስታግራም ላይ join በማድረግ ትምህርቶቹ በቀጥታ እንዲደርሷችሁ ይሁኑ። እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ በድጋሚ እጅግ አድርጌ አመሰግናለሁኝ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።